እጅግ አስገራሚና አስደናቂ የተለያዩ ነገሮችን አብረን እንጎበኛለን። መልካም ቆይታ። ከታደለ ዩቲዩብ channel subscribe በማድረግ ቤተሰብ እንድትሆኑ ጋበዝኩ። የመጀመሪያው የምናየው ከብቶችን ነው። ላሞች ወይም ከብቶች። ከብትን ኢትዮጵያ ውስጥ ብዙ ሰው ያውቀዋል። ነገር ግን ስለ ከብቶች ማታውቁት ይህንን ነገር ነው። ላሞች ተሰብስበው ሳር ሲግጡ ሁሌም ወደ አንድ አቅጣጫ ዞሮ ነው። ልብ ብለው ይመልከቱ፣ ሲግጡ ማለት ነው። አቅጣጫውም ሁሌ ወደ ሰሜን አሊያም ወደ ደቡብ አቅጣጫ ብቻ ዞሮ ነው። ላሞች ወደ ምስራቅና ምዕራብ አቅጣጫ ዞሮ አይግጡም። ምክንያቱ እስከዛሬ ድረስ አልታወቀም። ላሞች ቆመው ተኝተው ማንቀላፋት ይችላሉ። ህልም የሚያልሙት ግን ተኝተው ሲያንቀላፉ ብቻ ነው። ላም እንደዚህ ያቀረብኩላችሁ። ወደሚቀጥለው እንስሳ ደግሞ እንሄዳለን። የሲጋራ ሱሰኛው እንስሳ። እንስሳ ልክ እንደ ሰው የአንድ ነገር ሱሰኛ የመሆን ዝንባሌ ያላቸው። ቶሪ የተባለ ይህ በምስሉ ላይ የምታዩት በኢንዶኔዥያ መካነ አራዊት ውስጥ ጥበቃና እንክብካቤ ያለ ቶሪ የተባለ ዝንጀሮ ግን የሚያክለው ሱሰኛ የዱር እንስሳ አልተገኘም። ይህም የኦራንጉታን ዝርያ ያለው ዝንጀሮ በቀን እስከ 2 ፓኬት ሲጋራ ድረስ ያጨሳል። የመካነ አራዊቶቹ ሰራተኞች የዕለቱን የሲጋራ ኮታ ካልሰጡት ኦራንጉታን ከፍተኛ ውካታና ረብሻ እንዲሁም ጥቃት ሊፈጽም ይችላል ማለት ነው። ይህ እንስሳ በጥቅሻ የምታማልለው እንስሳ። ማንኛውም ብርሃን የሚያመነጭ ነገር ሁሉ አንድ ላይ ሙቀት ያመነጫል። ለምሳሌ እሳት፣ ፀሐይ፣ ኤሌክትሪክ፣ ባትሪ ወዘተ ይጠቀሳሉ። ሙቀት ሳያመነጩ ብርሃን ብቻ መፈንጠቅ የሚችሉ ብቸኛ እንስሳ ብትኖር የእሳት ራት ናት። እሳት ራት ብርሃን የምታመነጨው የራሷ ስነ ህይወታዊ ምክንያት አላት። ከእነዚህ ውስጥ አንዱ የምታመነጨው ወንዱን ለመጥቀስ ነው። ልክ ለሰዎች የአይን ጥቅሻ እንደሚባለው ሁሉ የእሳት ራት ደግሞ የብርሃን ጥቅሻ ተብላ ተመዝግባለች ማለት ነው። ይቺ በምስሉ ላይ የምታያት ናት የእሳት ራት የምትባለው። ልክ እንደ ሰው አንዱ ሌላውን ሲቀየመው ወይም ሲያስቀይመው የሚኮራረፍ እንስሳ ላምና በግ ናቸው። እንዲህ እስኪታረቁ ድረስ አብረው ጎን ለጎን መታየት አይፈልጉም። ፊት ለፊት ቢገናኙ እንኳን ላለመታየት ፊታቸውን ወደ ተቃራኒ አቅጣጫ ይዞራሉ። ላምና በግ ቂመኞች ናቸው ማለት ነው። በግም በነገራችን ላይ የዋህ ነው ምናምን ይባል የለም። እስኪ comment አድርጉልኝ ይህን ስለሰማችሁ። ሳይንስ እንደዚህ ያለ። ይህ በቪዲዮ ላይ የምታዩት ፍየል myoclonic goats የተባለ የፍየል ዝርያ ሲሆን ሲደነግጥ ወይም ሲደነብር ራሳቸውን ስተው ይወድቃሉ። ለረጅም ሰኮንዶችም በወደቁበት እየተንፈራፈሩ ይቆያሉ ማለት ነው። ይህ ፍየል። ይህ በምስሉ ላይ የምታዩት ጦጣ ኮላይ ተብሎ የሚጠራ ሲሆን ወሲብ ወይም ሴት ካጣ ራሱን በራሱ የማርካት ወይም masturbation ወይም ሴጋ የሚባለውን ነገር ይፈጽማል ማለት ነው። ገራሚ የሆነ ጦጣ ወይም ኮላይ የተባለ ጦጣ ነው። እዚህ ጋር ደግሞ የምናየው ይህንን አይጠ መጎጥ ነው። አይጠ መጎጥ በጣም ሲርበው ወይም የሚበላው ነገር ካጣ የመጀመሪያ እርምጃ የራሱን ጭራ መብላት ነው። በሁለተኝነት ደረጃ የሞተ አይጠ መጎጥ ፈልጎ መብላት ሲሆን በሶስተኛ ደረጃ ደግሞ በአጠገቡ ያለውን ያልሞተ አይጠ መጎጥ ገሎ መብላት ነው። አይጠ መጎጥ። Hare እና rabbit ሁለቱም በአማርኛ ጥንቸል ተብለው ይጠራሉ። Hare ከነጠጉሯ ከነ አይኗ የሚወለዱ ጥንቸሎች ሲሆኑ rabbit ደግሞ አይነ ስውር እና ፀጉር አልባ ሆነው የምትወለድ ናት። የ rabbit ዝርያ ውስጥ የሚመደቡ ጥንቸሎች አይን የሚያበቅሉት ከተወለዱ ከ10ኛ ቀን በኋላ ነው። ጥንቸል ከ10ኛ ቀን በኋላ ነው አይን የምታበቅለው ማለት ነው፣ ወይም አይኗ የሚከፈተው። አስገራሚ ነው።
ስለዚህ አሳ ደግሞ ትንሽ ላስቃኛችሁ። Starfish ወይም ኮከብ አሳ ይባላል። በእርጅና ሰበብ የማይሞት ብቸኛ ፍጡር starfish ወይም ኮከብ አሳ ይባላል። በተፈጥሮና በሰው ሰራሽ አደጋና በመሳሰሉት ውጫዊ ክስተቶች እንጂ በራሱ አካላዊ ምክንያት በእርጅና በጭራሽ የማይሞት ብቸኛ ፍጡር አሳ starfish ወይም በአማርኛው ኮከብ አሳ የሚባለው ይህ ነው። ትንሽ በፎቶ ልጋብዛችሁ፣ ከለሩ ደስ ስላለ። በየዓመቱ ብሔራዊ የነብር ቀን የሚያከብሩ እና ነብሩን በልዩ ፍቅር የሚያወድሱ የእስያ ሀገራት አሉ። ዓመቱ በዓሉም የሚከበረው በ September ወይም መስከረም ወር የመጨረሻው እሁድ ላይ ነው። የእስያ ሀገራት ለነብር ልዩ ፍቅር አላቸው ማለት ነው። እጅግ ገራሚ ናቸው። ይኸው ሰላማዊ ሰልፍ ወይም የክብረ በዓሉን ቀን ሲያከብሩ ገራሚ ነው። ካለፈው 30 ዓመት ወዲህ የግዙፉ አሳ ነባሪ ድምፅ ጉልበት ከዓመት ዓመት ኃይሉ እየጨመረ መምጣቱን ተመራማሪዎች አስደንግጧል። ለምን እንደሆነ ግን ምክንያቱን ሊደርሱበት አልቻሉም። ምናልባት ወደ ላይ እየወጣ እንዴ? እስኪ ወደሚቀጥለው። የሰው ልጅ ለመጀመሪያ ጊዜ በራሳቸው ጥረት ከዱር አምጥተው ወደ ቤት እንስሳነት የቀየሯት እንስሳ ብትኖር ፍየል ናት። ለመጀመሪያ ጊዜ የሰው ልጅ የጠጣው እንስሳ የፍየል ወተት ነው ማለት ነው። ከላምም ከምንም ከምንም በፊት የፍየል ወተት ጠጥተን ነው እዚህ የደረስነው። ዶሮዎች እስከ 100 የሚደርሱ የሰው ፊትና ስም ለይተው የማወቅ ችሎታ አላቸው አሉ ሳይንቲስቶች። አውራ ዶሮ ወይም ወንዱ ዶሮ ጥራጥሬ ጭሮ ሲያገኝ ወዲያውኑ ለጓደኞቹ ይናገራል፣ በድምፁ ያሳውቃል። ሴት ዶሮ ግን ጥራጥሬ ስታገኝ የመጀመሪያ ስራ ሚስጥሩን መደበቅ ነው። ወይ ዶሮና ሴት ዶሮ። ለማንኛውም አብራችሁኝ ስለነበራችሁ አመሰግናለሁ። እስቲ የተሰማችሁን ደስ ያላችሁን comment ጻፉልኝ። ስለ ዶሮ፣ ስለ እንስሳት የተለያዩ ነገሮች ዛሬ ይዤላችሁ ቀርቤያለሁ። ይህንን የ YouTube channel subscribe በማድረግ ቤተሰብ እንድትሆኑ ጋበዝኩኝ። በሌላ የተለያዩ ነገሮች ከእንስሳት ዓለም የተለያዩ ነገሮች እናንተን ይበጃል ያሳውቃል የምላቸውን ነገሮች ይዤላችሁ እንድቀርብ ይህንን የ YouTube channel subscribe በማድረግ ቤተሰብ እንድትሆኑ ጋበዝኩኝ። ቻው bye bye። አመሰግናለሁ።